እነሆ መቆያ። በመቆያችን እናቆያችሁ።
ኮሮና ቫይረስና ኮተቶቹ። ዓለማችን በኮሮና ቫይረስ መጨነቋን እንደቀጠለች ነው። አንዳንድ ሀገሮች እየተቆጣጠርነው ነው ቢሉም ግን አጠቃላይ ውጤቱ ሲታይ ስርጭቱ እጅግ የሚያሳስብ ሆኗል። ኮሮና ቫይረስ ደዌ የሚያመጣ ብቻ ሳይሆን አዳዲስ አስተያየቶችና አሰራሮች እንዲፈልቁ ምክንያት ሆኗል። ወረርሽኙን አስታኮ ያልታሰቡ ገጠመኞች እዚያም እዚህም እየታዩ ነው። ለዛሬው የኮቪድ-19 ወረርሽኝን ተከትሎ ከደረሱ አጋጣሚዎች ውስጥ ጥቂቶቹን እነግራችኋለሁ። ኮሮና ቫይረስ ዶክተሩን ከሥራ አባረረው። በግብፅ ሆስፒታል የሚሠራ የሕክምና ዶክተር በኮሮና ቫይረስ ምክንያት ሥራውን አጥቷል። ደስታውን መቆጣጠር አቅቶት ፈንጠዝያ አብዝቶ የሥራ መልቀቂያ ደብዳቤ ደረሰው። ዶክተር ማቴዋሊ አህመድ አቡራያ በአልሜንሻዊ ሆስፒታል በከፍተኛ ዶክተርነት እያገለገለ ነበር። በዚያ ሆስፒታል የገቡ የኮቪድ-19 ወረርሽኝ ታማሚዎችን ሌት ተቀን በትጋት ሲያክም መቆየቱም ይታወቅለታል። አንድ ቀን በኮሮና ቫይረሱ የተያዙ ሰዎች ከቫይረሱ ነፃ ሆነው ከሆስፒታል ሲሰናበቱ ደስታ በዛላቸውና በሆስፒታሉ በር ላይ ይጨፍሩ ጀመር። ሐኪማቸው ዶክተር ማትዋሊም የደስታቸው ተካፋይ ሆነና አብሯቸው ጭፈራውን አቀለጠው። ሁሉም ደስታ አስክሯቸው ስለነበር መደረግ የሚገባውን ጥንቃቄም ሁሉ ረሱት። ዶክተሩ ከዳኑት ታማሚዎች ጋር ሆኖ አብሯቸው ሲጨፍር በቪዲዮ ተቀርጾ ተሰራጨ። ብዙዎቹም ደስታቸውን እያሰቡ እንኳን ደስ አላችሁ እያሉ ምስሉን ተቀባበሉት። ነገር ግን አንድ ስህተት ተፈጽሞ ነበር። ዶክተር አቡራያ በኮቪድ-19 ወረርሽኝ ታመው ከዳኑት ጋር ሲጨፍር የአፍና የአፍንጫ መሸፈኛ አላደረገም። የሚፈለገውን ያህልም ርቀቱን አልጠበቀም። ስለዚህ የሕክምና ባለሙያ ሆኖ ሳለ ማስተማርም ሲገባው ራስን መጠበቂያ የሆነ ጭንብል እንኳን ሳያጠልቅ ተቀራርቦ በመደነሱ ባለሙያ ሊባል አይገባም የሚሉ ተቺዎች ተነሱበት። ሆስፒታሉም ትችቱን ስላመነበት ምንም እንኳ በአገልግሎቱ ላይ የተመሰገነ ቢሆን የሙያውን ዲሲፕሊን አለማክበሩ የበለጠ ጥፋት ሆኖ ስላገኘው ከዛሬ ጀምሮ ከሥራ ተሰናብተሃል የሚል ደብዳቤ ሰጠው። ዶክተር አቡራያ የኮቪድ-19 ወረርሽኝ ነገር ሆነና አብሮ መሆን የማይፈቀድበት ሆነና ካዳንካቸው ሰዎች ጋር ማን ጨፋሪ ያደረገህ ተብሎ ከሥራው ተሰናበተ። ለነገሩ ደስታንም ቢሆን በልክ ማድረግ አይከፋም። ኮሮና ቫይረስ ጋዜጠኝነትንም ፈተነው። የኮሮና ቫይረስ ስርጭት በጋዜጠኝነት ሙያም ላይ ያልተጠበቀ አጋጣሚ እየፈጠረ አስቸግሯል። እንደ ሜርሎስም ላሉት ጋዜጠኞች ከፈተና ጋር አጋፍጧቸዋል። ኤልፎንስ ሜርሎስ የስፔን ቴሌቪዥን ጋዜጠኛ ሆኖ ይሠራል። ሜርሎስ በሀገሩ በሚያቀርበው ውይይትና ትንተና የታወቀና ዝነኛ ጋዜጠኛ ነው። የኮሮና ቫይረስ በምድረ ስፔን ክፉኛ መሰራጨት ከጀመረ በኋላ ስፔን ሁሉንም ነገር ዘግታ በቤታችሁ ታቀቡ ባለችበት ጊዜ ጋዜጠኞችም በቤታቸው ሆነው እንዲሰሩ ተገደዱ። ኢንተርኔት እንደ ልብ በሚዳረስባቸው ሀገሮች ጋዜጠኞች ስራቸውን ለመስራት የተመቸ አማራጭ ይሆንላቸዋልና ሜርሎስም እቤቱ ዘግቶ የውይይት ፕሮግራሙን ሳያቋርጥ ሲያስተላልፍ ቆየ። እርሱንም ለሚጠይቁት ቢሆን ከቤቱ ሆኖ መልስ እየሰጠ ሲሳተፍ ሰነበተ። አርብ ሚያዝያ 16 ቀን 2012 ዓ.ም የዩቲዩብ ቻናል ጋዜጠኛ ለውይይት ፕሮግራሟ ሜርሎስን እንግዳው አድርጋው ከቤቱ በቀጥታ ስርጭት ቃለ መጠይቅ እያደረገችለት ነበር።
ሜርሎስም ከቤቱ ሳሎን ሆኖ ጋዜጠኛዋ ጃቪር ኔገር ለምታቀርብለት ጥያቄ እየመለሰ በቀጥታ ስርጭት ፕሮግራሙ እየተላለፈ ነበር።
El estado de alarma sirva para arrasar derechos fundamentales o para usar de manera espuria instituciones del Estado.
በስርጭቱ መካከል አንዲት ሴት ከወገቧ በታች ራቁቷን ሆና በጀርባው በኩል ወደ ሌላ ክፍል ስትሄድ ታየች። አስደንጋጭ አጋጣሚ ነበር። ሴትየዋ በላፕቶፑ ካሜራ እይታ ውስጥ እንደምትገባ አላወቀችም። ሜርሎስም ይህን ሳይገነዘብ ውይይቱን ቀጠለ። ተመልካቾቹ ከሚተላለፈው የውይይት ቁም ነገር ይልቅ ላፍታ ራቁቷን በታየችው ሴት ላይ ትኩረት ሰጡና ሜርሎስን በስድብ ይዘለዝሉት ገቡ። ዋና መነጋገሪያውም ይኸው ሆነ። አሳፋሪ፣ ወራዳ የሚሉት ስድቦች የአስተያየት መስጫ ቦታዎቹን አጨቁት። የሜርሎስን ድርጊት የበለጠ ያከፋው ደግሞ መለመላዋን ከኋላ ስትሄድ የታየችው ፍቅረኛው አለመሆኗ ነው። ያች ሴት በቋሚነትና ሰው ያወቃት ፍቅረኛው የሆነችው ማርታ ሎፔዝ ሳትሆን በስፓኒሽ ቲቪ ሪፖርተር የሆነችው አሌክሳ ሪቫስ ነበረች። ማርታ ሎፔዝ በፍቅረኛዋ ቤት ራቁቷን ስለምትንጎራደደው ሴት ያየችው እንደ ማንኛውም ተመልካች በቴሌቪዥን ነበር። በፍቅረኛዋ ድርጊት የተናደደችው ሎፔዝ ወዲያውኑ ለስፔን ጋዜጦች ከዚያ በኋላ ግንኙነቷን ማቋረጧን ተናገረች። ግንኙነታችንም የማያስደስትና የሚያሳፍር እንደነበረ ተረድቻለሁ አለች ሎፔዝ። እንዲህ ያሉ ነገሮችን እያነፈነፉ ማብጠልጠል ለሚወዱት ጋዜጠኞች ባላሰበው መንገድ በሚነድ እሳት ውስጥ እንደገባ ስጋ የተኮማተረው ዝነኛው፣ በአንድ ወቅትም ሞዴል የነበረው ጋዜጠኛው ሜርሎስ ፍቅረኛውን ሎፔዝን በይፋ ይቅርታ ጠይቋል። ይቅርታውን ተቀብላው እንደሆነ ግን እስከ ዛሬ የተባለ ነገር አልሰማውም። ሜርሎስ እጮኛውን ይቅርታ በመጠየቅ ብቻ ሳያቆም ጋዜጠኞቹንም እባካችሁ የግል ሕይወቴንና ሙያዊ ተግባሬን አታደባልቁት ሲል ተማጽኗል። ግን ማንም የሰማው አይመስልም። ከስፔን አልፎ በሌላው ዓለምም ወሬው ይኸው ብቻ ሆኗል። ይህ ሁሉ የሆነው በኮሮና ቫይረስ ምክንያት መሆኑ ነው። የኮሮና ቫይረስን ስርጭት ለመከላከል ሲባል እንቅስቃሴ ተገድቦ በቤት ውስጥ መስራት ከተጀመረ ወዲህ የግለሰቦች ገበና በአደባባይ እየወጣ ነው። በተለይም በመገናኛ ብዙሃን የስራቸው ጸባይ እንዲታዩ ያደረጋቸው ሰዎች ከቤት ዕቃቸው ጀምሮ ቤታቸው እስከተሰራበት ዕቃ ደረጃ ጭምር ላስተያየት ተጋልጧል። የቤቱ ገመና አንዳንዱን ሰው መሳይ በሸንጎ ሲያሰኘው፣ ሌላውን ይህን ሁሉ ከየት ዘርፎ አመጣው እንዲባልበት አድርጓል። በእንግሊዝ የባለሥልጣኖችና የፖለቲካ መሪዎች የቪዲዮ ጉባኤ ላይ የድመት ድምፅ ከመሰማቱ ጀምሮ የዩክሬን እግር ኳስ ተጫዋች የቀድሞ ሚስቱ ስትጠራው እስከሚሰማው ድምፅ ድረስ ለተመልካችና ለሰሚው ሌላ የመገምገሚያ አጀንዳ እየፈጠረ ነው። ኮቪድ-19 እነዚህን የመሳሰሉ ኮተቶችንም እያስከተለ ለትችትና ለጸብ ምክንያት እየሆነ ነው። ይህ እንኳን አሳዛኝ ነው። ዶክተር ሎርና ብሪን በኒውዮርክ በሚገኘው ሆስፒታል የኮቪድ-19 ወረርሽኝን ለማከም በተዘጋጀው የድንገተኛ አደጋ ክፍል ትሠራ ነበር። በዚያው በፕሬስባይቴሪያን ሆስፒታል የድንገተኛ ክፍል ኃላፊም ነበረች። የኮሮና ቫይረስ ስርጭት እጅግ በከፋባት፣ 300 ሺዎች የሚሆኑትን አጥቅቶ 22 ሺህ የሚሆኑት በሞቱባት ኒውዮርክ ዶክተር ብሪን ፋታ ኖሯት አያውቅም። ሁልጊዜም የመተንፈሻ መሳሪያዋን አፏ ላይ ሰክታ እንደ ጎርፍ ወደ ሆስፒታሉ የሚመጣውን ሕመምተኛ ለማከም የማትደክም፣ ረፍትም የማትፈልግ እንደነበረች ተመስክሮላታል። በዚሁ አገልግሎቷ ላይ እንዳለች በቫይረሱ ተይዛ ሕክምና ክፍልም ገብታ ነበር። ዶክተር ብሪን ድና ከወጣች በኋላም አባቷ ዶክተር ፊሊፕ እንደሚለው ከጥቂት ረፍት በኋላ በሕክምና ስራዋ ላይ ለጥቂት ጊዜ ቆይታለች። ግን እረፍት የማድረጓን አስፈላጊነት ያመኑበት አለቆቿ እረፍት ሰጥተዋት ቨርጂኒያ ወደሚገኙት ቤተሰቦቿ ሄደች። ብዙም ሳትቆይ ሚያዝያ 18 ቀን 2012 ዓ.ም. አስደንጋጭ ሞቷ ተሰማ። ዶክተር ሎሬና ብሪን ራሷን ገደለች። ዶክተር ብሪን ለምን ራሷን እንደገደለች ሞቷን በዘገበው በኒውዮርክ ታይምስ ጋዜጣ ላይ አልተጠቀሰም። ከዚያ በፊት የጭንቀትና ሌሎች ተዛማጅ አእምሮ በሽታም እንደሌለባት አባቷ አረጋግጠዋል። ግን ከምትሰራበት ሆስፒታል እጅግ አስቸጋሪ ሁኔታ ላይ መሆኗን ለቤተሰቧ ስትደውል እንደነበረ ተጠቁሟል። በተለይ ሚያዝያ 1 ቀን በአንድ ቀን ብቻ እርሷ ባለችበት ሆስፒታል 59 ታማሚዎች መሞታቸው አሳዝኗት እንደነበረ ተጠቅሷል። የዶክተር ብሪን ራሷን መግደል ለጤና ባለሙያዎች ጥንቃቄ አለመደረጉን፣ በቤተሰቦቻቸው ላይ የሚያሳድረውን ጫና፣ የግል ጤንነት መጠበቂያ መሳሪያዎች እጥረትና የሥራው ብዛት ሊያሳድርባቸው የሚችለውን ውጥረት እየተጠቀሰ ሰፊ መነጋገሪያ ሆኗል። የኮቪድ-19 ሰለባ የሆኑትን ሰዎች ሞትና ጭንቀት የሚያዩት የጤና ባለሙያዎች የሥነ አእምሮ ሐኪም ሊያያቸው እንደሚገባም እየተመከረበት ነው። ጃማ ኔትወርክ ባስጠናው ጥናት ቻይና 1200 የሚሆኑ የጤና ባለሙያዎቿ በኮቪድ-19 ወረርሽኝ ምክንያት ለአእምሮ ጭንቀትና ሕመም መዳረጋቸው ተጠቅሷል። ይሄኛውስ የሚያስገርም ነው። በአልኮል እጃችሁን አጽዱ የተባሉ ኢራናውያን አልኮል የእጃችንን ቫይረስ ማጽዳት ከቻለ የሆድ ዕቃችንን ቫይረስም ያጠፋልን የለምን እያሉ እየደጋገሙ አልኮሉን ተጋቱት። ውጤቱ ግን መዳን ሳይሆን ሞት ሆነባቸው። ኢራን በኮሮና ቫይረስ ክፉኛ የተጠቃች ሀገር ናት። በተለይም ባለፈው ወር እጅግ አስጨናቂ ጊዜ ማሳለፏ ተነግሯል። ታዲያ ያን ጊዜ ለንጽህና መጠበቂያ እጃቸውን እንዲታጠቡበት ወይም እንዲያሹበት የተሰጣቸውን አልኮል ኢራናውያን ይጨልጡት ገቡ። ሐኪሞቹ ተው እያሉ ቢጮሁ፣ ባለሥልጣኖቹም ዋ ነግረናችኋል እያሉ ቢያስፈራሩ፣ አልኮሉን በመጠጣታቸው የሞቱ ሰዎች ቁጥር በየጊዜው ቢነገርም ኢራናውያን ሊታገዱ አልቻሉም። የ toxic ሜታኖል አልኮል እየጠጡ አያሌ ሰው ተጎዳ። የኢራን የጤና ጥበቃ ሚኒስትር ቃል አቀባይ ጆሃንፑር እንደሚሉት ሜታኖል አልኮሉን በመጠጣት 5011 ሰዎች ለሕመም ሲዳረጉ እስካለፈው ረቡዕ ድረስ 700 ሰዎች ሞተዋል። ቃል አቀባዩ እንደገለጹትም አልኮሉን በመጠጣታቸው ምክንያት 90 የሚሆኑ ሰዎች ዓይናቸው ጠፍቷል። የጤና ጥበቃ ሚኒስትሩ ሁሴን ሐሰን እንደሚገምቱት ከሆነ ደግሞ አልኮሉን በመጠጣታቸው ዓይናቸው የታወረው ቁጥራቸው ከተነገረው በላይ ነው። ሜታኖል አልኮል ሲጠጡት የሚሸትም የሚኮመጥጥም አይደለም። ግን የውስጥ ዕቃዎችንና አእምሮን ከጥቅም ውጭ እንደሚያደርግ የሕክምና ባለሙያዎች ይናገራሉ። ኢራኖች ያድነናል ብለው የሚወስዱት አልኮል እየገደላቸው በኮሮና ምክንያት የሚሞተውም ሰው ቁጥር ጨምሮታል። በኢራን በአሁኑ ጊዜ 95,646 ሰዎች በኮቪድ-19 ወረርሽኝ ሲያዙ 1006 የሚሆኑት ሞተዋል። ኢራኖች ለእጃቸው የተባሉትን እንጠጣው ብለው ስለመሞታቸው ስነግራችሁ እዚሁ ኢትዮጵያ ውስጥ በ1950ዎቹ መጨረሻ ስለሆነው ነገር የሰማሁት ትዝ አለኝ። ገጠመኙን የተናገሩት የሕክምና ባለሙያው ፕሮፌሰር አስራት ወልደየስ ለኢትዮጵያ ራዲዮ የእሁድ ፕሮግራም ነው። በዚያን ጊዜ በአዲስ አበባ የጉንፋን ወረርሽኝ ተከስቶ ነበር። ታዲያ ወረርሽኙን ለመከላከል ቪታሚን ሲ ያላቸውን ፍራፍሬዎች መብላት አስፈላጊ ነበር። የሕክምና ባለሙያዎቹ አብዛኛው ሰው ፍራፍሬ ለማግኘት ስለሚቸግረው ቃሪያ እንዲበላ በራዲዮና በጋዜጣ ሙያዊ ምክራቸውን ያስተላልፋሉ። ይህን የሰማው አዲስ አበቤ ቃሪያ ብሉን ያሉን ሆዳችን ውስጥ ያለውን በሽታ እንዲያቃጥለው ስለሆነ ለዚህ ለዚህ ከቃሪያው ካቲካላ ይሻላል እያለ አረቄ መጠጣቱን ተያያዘው። ባረቄው የከፋ አደጋ ባያጋጥምም ለስካርና ለሌሎች በሽታዎች ማባባሻ መሆኑ አልቀረም ብለው ነበር ፕሮፌሰር አስራት ወልደየስ። የኢራኖቹ ግን በዛና የመገናኛ ብዙሃን ርዕስ ሆነ። ኮሮና ቫይረስን በምልክት። የ32 ዓመቱ ጀፈርሰን ሙያው መካኒክነት ሲሆን በኮሎምቢያ በሠራተኛ ሰፈርነቷ በምትታወቀው የቦጎታ ቀበሌ ነዋሪ ነው። በቤቱ መስኮት ላይ የቀይ ቲሸርት ቅዳጅ ሰቅሏል። የዚያች የቀይ ቀለም ቅዳጅ መልእክት የምግብ እርዳታ እፈልጋለሁ ማለት መሆኑን የሚረዱለት ጎረቤቶቹ እንዲረዱት መጠየቁ ነው። ኮሎምቢያ በኮሮና ቫይረስ ከተጠቁት ሀገሮች አንዷ ስትሆን እስካሁን ድረስ 7006 የሚሆኑት ሰዎቿ በቫይረሱ ሲያዙ 314ቱ ደግሞ ሞተውባታል።
የሰራተኛ የሚበዛባቸው ከተሞችና መንደሮችም ለጥንቃቄ ተብሎ በቤታቸው እንዲወሰኑ በመደረጉ የመንግስታቸውን አቅም የማያወላዳ የሆነ በከፍተኛ ደረጃ ተቸግረዋል ይባላል። ስራቸው የተቋረጠባቸው ሰራተኞች ለልመና ጎዳና ላይ ወጥተዋል። ጎዳና ላይ መውጣት ሲከለከል ደግሞ አካባቢያቸውና መንግስት እርዳታ እንዲያደርጉላቸው ይማጸናሉ። በኮሎምቢያ በቤታቸው የተዘጉ ዜጎች እርዳታ እንዲደርሳቸው ወይም ጎረቤቶቻቸው እንዲተባበሯቸው ሲፈልጉ የተለያዩ ቀለማት ያላቸውን ጨርቆች ከቤታቸው በር ወይም መስኮት ላይ ያንጠለጥላሉ። ቀይ ቀለም ያለው ጨርቅ ያንጠለጠሉ ከሆነ የምግብ እርዳታ እንዲደረግላቸው የሚፈልጉ ናቸው። መልእክቱ ለመንግስትም ብቻ ሳይሆን ጎረቤቶቻቸውም እርዳታቸውን እንዲያደርጉ ያሳስባል። ምልክቱን ያየው ሁሉም የተቻለውን ሁሉ ያደርጋል። ጥቁር ቀለም ያለው ጨርቅ የተንጠለጠለ ከሆነ ደግሞ በቤቱ ውስጥ ጸብና አለመግባባት መኖሩን የሚጠቁም ነው። ይህም ምልክት ፖሊሶችና ጎረቤቶች ጣልቃ እንዲገቡ ምልክት የሚሰጥ ይሆናል። ሰማያዊ ቀለም ጨርቅ ከተንጠለጠለ ደግሞ የሕክምና እርዳታ የሚፈልጉ መኖራቸውን የሚያሳይ ነው። በመጀመሪያ የቀዩን ቀለም ጨርቅ ምልክት መላ ያመጡት በኮሎምቢያ የሳፓ ከተማ ከንቲባ የሆኑት ጆሴ ካርሎስ ሳልዳርጋ ናቸው። ከንቲባው ይህን ሐሳባቸውን በፌስቡክ ገጻቸው ከለጠፉ በኋላ ሕዝቦቹ ወዲያውኑ ተግባራዊ አድርገውታል። ይህ ማለት ግን የቀይ ጨርቅ ምልክት ከተንጠለጠለ በኋላ የፈለጉትን እርዳታ ያገኛሉ ማለት እንዳልሆነ እየተዘገበ ነው። አንዳንድ ኮሎምቢያውያን ጨርቁን ሰቅለንስ ማን ደረሰልን እያሉ ቢጠይቁም ግን አሁንም የተለያዩ ቀለማት ያላቸውን ጨርቆች መስቀላቸውን አልተውም። ኮሮና ቫይረስ ለቻይና ውሾች ሳይበጃቸው አይቀርም። የቻይናዋ የዩሃን ከተማ ኮቪድ-19 በቅድሚያ የታየባትና ብዙዎችም ያለቁባት ከተማ ናት። የኮሮና ቫይረስ በዩሃን ከተማ በመጀመሪያ መታየቱን እንጂ በምን ምክንያት እንደተነሳ እስካሁን አረጋግጦ መናገር አልተቻለም። ግን በዚያች ከተማ በአደባባይ ከሚሸጡት ከባህርና ከየብስ የሚገኙ የእንስሳት ስጋ ነው ተብሎ ተገምቷል። የኮሮና ቫይረስ አጀማመር በስጋ ምክንያት ነው ከተባለ ወዲህ በቻይና ውሻ መብላት እንዲቀር ከፍተኛ ዘመቻ ተጀምሯል። በቻይና ያሉ የእንስሳት ጥበቃ ተሟጋቾች ውሾች ለምግብነት እንዳይታረዱ በመንግስት ላይ ጫና ሲፈጥሩ የቆዩት የእንስሳት ጥበቃ ድርጅቶች ከኮሮና ቫይረስ መከሰት በኋላ ዘመቻቸውን አጠናክረዋል። የቻይናን መንግስት ትብብር እያገኙ ቢሆንም ነገር ግን በሕግ እንዲደነገግ ግፊት እያደረጉ ናቸው።
要保留吃狗肉的传统，不受外地人的干预。
ከ3 ሳምንታት በፊት የቻይና የእርሻና የገጠር ጉዳዮች ሚኒስትር ውሻን የግብርና እንስሳ ከሚለው ዝርዝር አውጥቶ አጋር እንስሳ ከሚለው መደብ ማስገባቱን አሳውቋል። ይህ ማለት ውሻ እንደ ሌሎች እንስሳት ለምግብነት እንዳይውል ይከለከላል ማለት ነው። የሼንዚንና የዙሃይ ከተሞችም ማንኛውም የከተማዋ ነዋሪ ውሻና ድመት እንዳይበላ ሕግ አድርገው አውጥተዋል። ይህም ሁሉ ሆኖ ሕገወጥ ነጋዴዎች ውሾቹን ካሳዳጊዎቻቸው እየሰረቁና እያረቡ በድብቅ ማረዳቸውን አልተውም። ባለፈው መጋቢት ወር መጨረሻ 423 የሚሆኑ ለእርድ የተዘጋጁ ቡችሎች የእንስሳ ጥበቃ ድርጅቶች ባደረጉት ጥቆማ ከመታረድ ድነዋል።
哎呀，真可怜呐，这些狗真是太可怜了，太可怜了。
በሕገወጥ አራጆች የተሰበሰቡት ውሾች በላስቲክ ሳጥን እየተቆለፈባቸው በተለያዩ ቤቶች ለእርድ ተዘጋጅተው ተገኝተዋል። የእንስሳት ጥበቃ ድርጅቶችና ፖሊስ ጥቆማውን ያገኙት ውሾቻቸው ከጠፉባቸው ሰዎችና ከእንስሳት ጥበቃ ድርጅቶች ነው። በትብብር ባደረግነው አሰሳ የደነገጡትን ቡችሎች የእራት ማዕድ ከመሆን አድነናቸዋል ይላሉ የእንስሳት ጥበቃ ድርጅቱ ቃል አቀባይ። የኮሮና ቫይረስን ስርጭት ተከትሎ ውሾች ለምግብነት እንዳይውሉ የቻይና መንግሥት በሕግ እንዲደነግግ እነዚሁ ድርጅቶች ከፍተኛ ግፊት እያደረጉ ነው። ከኮቪድ-19 ወረርሽኝም በኋላ ውሾችና ድመቶች እንዳይበሉ የቻይና መንግስትም የማዳመጥ ዝንባሌ እያሳየ ነው ተብሏል። ኮሮና ቫይረስ በውሻ ስጋ ይተላለፋል የሚል ማስረጃ ባይኖርም ዓለም አቀፉ ኅብረተሰብም ቻይና የውሻ ስጋ ንግዷን እንድታቆም ጫና ያደርግባት ዘንድ ማሳሰቢያ ተላልፎለታል። ኮሮና ቫይረስ ምንም ሰዎችን ቢጨርስ ውሾችን ከቄራ እርድ ጨርሶ ያድናቸው ይሆን?
ቫይረስ ያልገባባት ሀገር ቱርክሜኒስታን ዓለምን ያስጨነቀው የኮሮና ቫይረስ የለብኝም ትላለች። መቼም ቱርክሜኒስታን ፕሬዝዳንቷ ያሏትን ብቻ የምትሰማ ሀገር ነችና ፕሬዝዳንት ጉርባንጉሊ ቤርዲሙሐሜዶቭ ኮሮና የሚባል ነገር የለም ካሉ የለም ብሎ መቀበል ነው። እውነትም የየሀገሮቹን የዕለቱን የኮቪድ-19 የተያዙና የሞቱ ሰዎችን ቁጥር የሚመዘግበው የጆን ሆፕኪንስ ዩኒቨርሲቲ የቱርክሜኒስታንን ስም እስካሁን አልመዘገበም። ጥያቄው እውነት ኮሮና ቫይረስ በዛች ሀገር ሳይገባ ቀርቶ ነው ወይስ ፕሬዝዳንት ቤርዲሙሐሜዶቭ የለም ስላሉ ነው የሚለው ጥያቄ ነው። የዓለም የጤና ድርጅት ተወካዋ እኛ በመተማመን ላይ ነው የምንሰራው፣ የየሀገሮቹ መንግስታት ያሉንን ከመመዝገብ ውጪ ሌላ ማጣሪያ የለንም ብለዋል። እውነት በቱርክሜኒስታን ኮሮና ቫይረስ አልገባም ወይ ለሚሏቸው ጥያቄዎች። በሌላ በኩል የቱርክሜኒስታን አዋሳኞች ኡዝቤኪስታን፣ አፍጋኒስታንና ኢራን በኮቪድ-19 ወረርሽኝ ክፉኛ ተመትተዋል። ቢሆንስ ቱርክሜኒስታን ምን ተደዋ? የለብኝም ብላለች፣ የለባትም። በእርግጥ አንዳንድ የጥንቃቄ ምልክት ሲወስዱ ታይተዋል። ለምሳሌ ወደ ዋና ከተማዋ አሽካባት መግባት የሚችሉት የሐኪም ፈቃድ ያላቸው ሰዎች ብቻ ናቸው። ከውጭ ሀገር የሚያስገቡ የየብስና የአየር መንገዷን ዘግታለች። ከተባበሩት መንግስታት ድርጅቶችም ጋር ወረርሽኙ ቢከሰት ማድረግ ስለሚገባቸው ጥንቃቄ ባለስልጣኖቹ ሲነጋገሩ ታይተዋል። ግን ከዚህ ውጪ ዜጎች ስለ ኮሮና ቫይረስ በአደባባይ ቢነጋገሩ እስራት ይጠብቃቸዋል። በአደባባይም ሆነ በመገናኛ ብዙሃን ስለ ኮሮና ቫይረስ መነጋገር ቀርቶ ቃሉን መጥራት ለከፍተኛ ቅጣት ይዳርጋል። ሆስፒታሎች የሰቀሉትን የቫይረሱን ምስል እንዲያወርዱ ተደርገዋል። ከጤና መጠቆሚያ በራሪ ወረቀቶችም ላይ ስለ ኮሮና ቫይረስ እንዳይጠቀስ ተደርጓል። ምግብ ቤቶች፣ ትምህርት ቤቶችና ማንኛዎቹም የሥራ ቦታዎች ክፍት ናቸው። ሰርግና ስብሰባም አልተከለከለም። ማንም መከላከያ ጭንብል አያጠልቅም። ቢፈልግም ማድረግ አይችልም። ምን አየሁ ብለህ ይሄንን ታደርጋለህ ተብሎ ነገር ይመጣበታል። ፕሬዝዳንት ቤርዲሙሐሜዶቭ ለሕዝባቸው የሚያስቡት እርሳቸው ብቻ ስለሆኑ ሕዝባቸው የነገሩትን ከመፈጸም በስተቀር ሌላ አማራጭ እንዲያደርግ አይፈቀድለትም። ስለዚህ ኮሮና ቫይረስን አስመልክቶ ሕዝባቸው ሊከተለው የሚገባውን ጥንቃቄ ነግረውታል። ዩዛርሊክ የሚሉትን የሳር አይነት ማጨስ መፍትሄ ነው ብለዋል። ስለዚህም በየገበያውና በየቢሮው ሳር መሰሉ ዩዛርሊክ እንዲጨስ በማዘዛቸው ይህንኑ ተግባራዊ እያደረጉ ቫይረሱን አባረነዋል ብለዋል። አባረነዋል ካሉ ደግሞ አባረነዋል ነው። እንዴት፣ ለምን የሚሉ ጥያቄዎች ለቱርክሜኒስታን ባለስልጣኖች የሚደመጡ አይደሉም። ቱርክሜኒስታን ወረርሽኙን ለመከላከል መንገድ አለኝ ብላ ተኮራርታ እንድትቀመጥ የሚያደረጋት ፕሬዝዳንት ቤርዲሙሐሜዶቭ ዘርዝረው ያሳተሟቸው የባህል መድኃኒቶች ናቸው። መቼም ፕሬዝዳንቱ የማያውቁትና የማይችሉት ነገር አለ ተብሎ ስለማይታሰብ ሁሉንም የሚያውቁት ሁሉንም ለማድረግ የሚችሉ አድርገው ራሳቸውንም እየሳሉና እየገነቡ ስለሆነ አስገራሚ ትርክቶቻቸውን ጭምር ሕግ ሆነው ይከበራሉ። ፕሬዝዳንቱ በዝርዝር ያሳተሟቸው የባህል መድኃኒቶች በአዋቂ አባቶቻችን የተፈተኑ ስለሆኑ አስተማማኝ መድኃኒት ናቸው ብለው መመሪያ ስለሰጡበት ይህም ታምኖላቸዋል። ይህንን አልቀበልም የሚል ካለ እሱ ስለ ራሱ ይወቅ። ከአንድ ወር በፊት የተባበሩት መንግስታት ድርጅት ተወካዮችና የቱርክሜኒስታን ባለስልጣኖች ለመነጋገር ሲገናኙ ሳር መሰሉ የዛርሊክ ጭስ እንዲጨስ ተደርጓል። ጭሱ ከጨሰ በሽታው ይጠፋል ተብሎም ስለታመነ እንደተለመደው በእጃቸው ሲጨባበጡ ታይተዋል። የቱርክሜኒስታኑን ፕሬዝዳንት ነገር ብዙ አስገራሚ ነገሮች አሏቸውና አንድ ቀን እንጨዋወተዋለን። ፕሬዝዳንት ቤርዲሙሐሜዶቭ ኮሮና ቫይረስ የለም ስላሉ በቱርክሜኒስታን ኮሮና ቫይረስ ድርሽ ማለቱ እስካሁን አልተነገረም። እረ እውነት ሆኖ ለሁላችንም ባደረገልን።
አብራችሁን ስለቆያችሁ እናመሰግናለን።